የተኩስ አቁም ጥሪ ባቀረበችበትና በአምባሳደሯ በኩል ባወጣችው መግለጫ ፋኖን በጥብቅ አስጠንቅቃለች። መንግስት ከቀናት በፊት እነ ልደቱ ተላልፈው ይሰጡኝ ሲል ላቀረበው ጥያቄ አሜሪካ ምላሽ ሰጥታለች። እኛም መረጃውን ሰብሰብ አድርገን ወደ እናንተ ለማድረስ ይዘነዋል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ከኢትዮጵያ ጋር ብዙም የጎላ ግንኙነት ወደ ሌላት አዘርባጃን መጓዝ ትኩረት ስበዋል። ነገሩ ከጦር መሳሪያ ሸመታ ጋር ተያይዞ ተነስቷል። ብዙም ባልተለመደ አኳኋን ወደ አዘርባጃን ጉዞ ያደረጉት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ የጉዞ ጉዳይ እንዲህና እንዲያ ነው በማለት የተወሰኑ ሀሳቦችን አጋርተዋል። መረጃው ዝርዝር አለው። ኢትዮጵያውያን በጋዛ ጦርነት ከባድ መስዋዕትነት ከፍለዋል። ከሁለት ደርዘን በላይ በጀግንነት ተሰውተዋል። ከእስራኤል የተሰማውን ይህንን መረጃ እናደርሳለን። ሶማሊያ የአረብ ሀገራት አብረዋት እንዲቆሙ ጥሪ ያደረገች። የኢትዮጵያ ሶማሌላንድ ስምምነት አሁንም እንደማትቀበለው በድጋሚ ገልጻለች። የፌዴራሉ መንግስት የመንግስት ሰራተኞችን የሚመለከት ጠበቅ ያለ አዋጅ አዘጋጅቶ ለፓርላማ አቅርበዋል። ህጉ ጠበቅ ያለ ነው። ብቃት ላይ ትኩረቱን አድርጎ እስከ ማሰናበትም የዘለቀ ነው። እንመለስበታለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመነጠል በትግራይ ክልል የተመሰረተው መንበረ ሰላማ የትግራይ ህዝብ ከክርስቶስ በላይ መከራ ተቀብለዋል ሲል ያስተላለፈው መልእክት እያነጋገረ ነው። መረጃውን ከጥንቅራችን ይሰማሉ። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ እያልን የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ ለማስታወስ ወደድን። አሜሪካ ፋኖን አስጠነቀቀች። የአሜሪካው የተኩስ አቁም ጥሪ በእነ ልደቱ ጥያቄ ምላሽ ተሰጠ። አሜሪካ የተኩስ አቁም ጥሪ ባቀረበችበትና በአምባሳደር ኤርቪን ማሲንጋ በኩል ባወጣችው መግለጫ ፋኖን በጥብቅ አስጠንቅቃለች። በአማራ ክልል በውጊያ ላይ የሚገኙ የፋኖ ኃይሎች ውይይትን አልቀበልም ማለታቸው ለራሳቸውም እንደማይጠቅማቸው በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ ተናግረዋል። ማሲንጋ ይህን የተናገሩት አሜሪካ ኢትዮጵያን በተመለከተ የምትከተለውን ፖሊሲ አስመልክቶ ትላንት ረቡዕ ግንቦት 7 2016 በይፋ ባስተላለፉት መልእክት ነው። አምባሳደሩ የፖሊሲ መልእክታቸውን በአዲስ አበባ መርካቶ አካባቢ በሚገኘው የቀድሞ የአሜሪካን ግቢ ይፋ ባደረጉበት ወቅት የአሜሪካ አፍሪካ ቀንድ ልዩ ልዑክ ማይክ ሀመርን ጨምሮ ሌሎችም ጥሪ የተደረገላቸው እንግዶች ተገኝተዋል። የፋኖ ኃይሎች ውይይትን አንቀበልም ማለታቸው ለራሳቸው አይጠቅምም ያሉት አምባሳደር ኤርቪን ከዚሁ ቀደም በነበራቸው የበይነ መረብ ስብሰባ በኢትዮጵያ ለተከሰቱ ችግሮች ወታደራዊ አማራጭ መፍትሄ እንደማይሆን መናገራቸው ይታወሳል። በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ የሰላም አማራጮችን አሜሪካ ለመደገፍ ቁርጠኛ መሆኗን በተደጋጋሚ መግለጻቸው ይታወሳል። አምባሳደሩ በትላንትናው መግለጫቸው በአማራ ክልል በውጊያ ላይ የሚገኙ የፋኖ ኃይሎች ውይይትን አልቀበልም ማለታቸው ለራሳቸውም እንደማይጠቅማቸው አሳስበዋል። ኤርቪን አክለውም ፌዴራል መንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ የቆዩት የኦሮሞ ነጻነት ሰራዊት ተዋጊዎች በድርድር ተስፋ ሳይቆርጡ መተማመንን ለመገንባት ጥረት እንዲያደርጉም አሳስበዋል። አምባሳደር ኤርቪን ማሲንጋ በዚሁ መግለጫቸው የተኩስ አቁም ጥሪን አቅርበዋል። በኢትዮጵያ ያሉ የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ አቁም እንዲያደርጉ የአሜሪካው አምባሳደር ጠይቀዋል። ታጣቂዎቹ ትምህርት ቤቶች፣ የጤና ተቋማትንና የውሃ መሰረተ ልማቶችን ኢላማ ማድረጋቸውን እንዲያቆሙም አምባሳደሩ አሳስበዋል። በአምባሳደርነት ተሹመው ወደ ኢትዮጵያ ከመጡ 8 ወር የሞላቸው ማሲንጋ ከእሳቸው በፊት በነበሩ አምባሳደሮች ሲተገበር እምብዛም ያልታየውን ይፋዊ የፖሊሲ መልእክት አስደምጠዋል። አምባሳደሩ መልእክታቸውን ለማስተላለፍ የመረጡት ታሪካዊው የአሜሪካን ግቢ የንግግራቸው ማጠንጠኛ ከነበረው የሰብአዊ መብት ጉዳይ ጋር ቁልፍ ተዛምዶ ያለው መሆኑን ኢትዮጵያን ኢንሳይደር በዚሁ ዘገባው አመልክቷል። በአሁኑ ወቅት የየመን ማህበረሰብ ትምህርት ቤት አካል የሆነው የቀድሞ የአሜሪካ ቆንስላ ግቢ በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት የነበረበት ነው። ማሲንጋ በንግግራቸው ወቅቱን ሲያስታውሱ በሺዎች የሚቆጠሩ ኢትዮጵያውያን ያለምንም ማስረጃና የሕግ ሂደት ኢላማ የተደረጉበት ነበር ብለዋል። የአሜሪካው አምባሳደር ድሮና ዘንድሮን ባነጻጸረ ንግግራቸው ወደ 20 ሺህ ገደማ ኢትዮጵያውያን ያለቁበት የጣሊያኑ ጭፍጨፋ ከተፈጸመ ከ87 ዓመታት በኋላ በተለያዩ የኢትዮጵያ አካባቢዎችና በመላው ዓለም የሚገኙ ኢትዮጵያውያን ተመሳሳይ ፍርሃትን መጋፈጣቸውን ቀጥለዋል ብለዋል። ሽፍታዎች፣ የታጠቁ ቡድኖች፣ አንዳንዴም የመንግስት የጸጥታ ኃይሎች በሕይወት የመኖር፣ የሰብአዊ ክብርን መከበርን በመሰሉ መብቶች ላይ ያለምንም ተጠያቂነት ጥሰቶች ይፈጸማሉ ሲሉ ማሲንጋ በንግግራቸው ወንጅለዋል። ይህ አካሄድ በሕግ የመገዛትና የሕግ የበላይነትን ችላ ማለት የሚንጸባረቅበት እንደሆነ የገለጹት አምባሳደሩ በጦርነትና ግጭት ወቅት እንኳ የሰብአዊ መብቶች ሊረሱ እንደማይገቡ አሳስበዋል። የታጠቁ ወገኖችን አካሄድ ለመግታት መንግስት የሚወስዳቸው እርምጃዎች በፖለቲካ ምህዳር ላይ የማይካድ ተጽዕኖ እንደሚያሳድር አምባሳደር ማሲንጋ በንግግራቸው ጠቁመዋል። የአሜሪካው አምባሳደር ተጠያቂነት ከሚረጋገጥባቸው መንገዶች ውስጥ በምሳሌነት በንግግራቸው የጠቀሱት እውነተኛና ግልጽ የሽግግር ፍትህ ሂደትን ነው። እንደ ሽግግር ፍትህ ሁሉ በአምባሳደር ማሲንጋ ንግግር ተደጋግሞ የተነሳው የሀገራዊ ምክክር ጉዳይ ነው። በኢትዮጵያ ያሉ ታጣቂ ቡድኖች ከጦር አውድማዎች ፈጣን ድል እንደማይገኝ ተገንዝበው ራሳቸውን ለውይይት እንዲያዘጋጁ አምባሳደሩ መክረዋል። በሌላ በኩል መንግስት ከቀናት በፊት አሜሪካ የሚገኙና በኢትዮጵያ መንግስት የሚፈለጉ ዜጎችን አሜሪካ አሳልፋ እንድትሰጥ በይፋ መጠየቁ ይታወሳል። ይህንኑ መነሻ በማድረግ የአሜሪካ ድምፅ የጠየቃቸው በአዲስ አበባ ዩናይትድ ስቴትስ ኤምባሲ ቃል አቀባይ ማርጆን ካምራኒ በኢሜይል በሰጡት ምላሽ አምባሳደሩና የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ባለፈው ሳምንት አርብ ግንቦት 2 ቀን ተገናኝተው ከአሜሪካ የሚሰራጩ ቀስቃሽ ንግግሮች ስለደቀኗቸው ፈተናዎችና በእነዚሁ ተዋናዮች ሊካሄዱ ስለሚችሉ የገቢ ማሰባሰቢያዎች መነጋገራቸውን ገልጸዋል። አሜሪካ ጉዳዩን በስራ ላይ ካለው ሕግና ከሕገ መንግስታዊ መብት አንጻር እየተመለከተችው እንደሆነ አምባሳደሩ መጠቆማቸውንም ቃል አቀባዩ አስረድተዋል። ወደ ቀጣይ መረጃ ስናልፍ፣ ከአቶ ተመስገን ጥሩነህ የአዘርባይጃን ጉዞ ጀርባ። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ከኢትዮጵያ ጋር ባላት ዲፕሎማሲያዊ ግንኙነት ብዙም ወዳልሆነችው አዘርባይጃን ተጉዘው ጠበቅ ያለ ጉብኝትን እያደረጉ ነው። ጉብኝቱ ልዩ ትኩረት የተሰጠው ይመስላል። አንዳንዶች ይህ ነገር እንዴት ነው የጦር መሳሪያ ሸመታ ይመስላልም እያሉ ነው። በእርግጥ አዘርባይጃን በውስን የጦር መሳሪያ ምርቶቿ በላቀ ቴክኖሎጂ አንቱታን ያተረፈችና ከቱርክ እስከ ጀርመን በዘለቀ ገበያ ውስጥ የገባች ሀገር እንደሆነች ይነገርላታል። ብዙም ባልተለመደ አኳኋን ወደ አዘርባይጃን ጉዞ ያደረጉት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ የጉዞ ጉዳይ እንዲና እንዲያ ነው በማለት የተወሰኑ ሀሳቦችን አጋርተው ታይተዋል። በቅድሚያ ግን ስለዚች ሀገር የተወሰነ ማለቱ ነገሮችን የበለጠ ያብራራቸዋል። አዘርባይጃን በአውሮፓና እስያ አህጉሮች አማካይ ቦታ ላይ የምትገኝ ሀገር ናት። ከፊል ግዛቷ በአውሮፓ አህጉር ውስጥ ሲገኝ፣ ከፊል ግዛቷ ደግሞ በእስያ አህጉር ውስጥ ይገኛል። በቆዳ ስፋቷ ካውካሰስ ከሚባለው አካባቢ አንጻር ስትታይ ትልቁ ሀገር ናት። የተወሰነ የአውሮፓና የእስያን ክፍል በያዘውና ዩሬዥያ ተብሎ በሚጠራው የዓለማችን ክፍል የምትገኝ ሀገር ናት። ዋና ከተማዋ ባኩ በመባል ትታወቃለች። እስከ ቀዝቃዛው የዓለም ጦርነት መጠናቀቅ ድረስም አዘርባይጃን የቀድሞዋ ሶቪየት ህብረት ክፍለ ግዛትም ነበረች። አዘርባይጃን ከቱርክ፣ ሩሲያ፣ ከዳጊስታን፣ ከጆርጂያና አርሜኒያ ጋር በግዛት የምትዋሰን ሀገር ናት። እንደ አውሮፓውያን አቆጣጠር በ2022 በተደረገው የህዝብ ቆጠራ አጠቃላይ የሀገሪቱ የህዝብ ቁጥር 10 ሚሊዮን መሆኑ ተረጋግጧል። ከዚህም ውስጥ 97% የሚሆነው ህዝቧ የእስልምና እምነት ተከታይ መሆኑንም የቆጠራው አሃዝ ያመለክታል። የኢትዮጵያና አዘርባይጃን ይፋ የሆነ ዲፕሎማሲያዊ ግንኙነት የጀመረው እንደ አውሮፓውያን አቆጣጠር በ1992 ማለትም የዛሬ 32 ዓመት አካባቢ ነው። ይህም አዘርባይጃን ከቀድሞዋ ሶቪየት ህብረት መበታተን በኋላ ሀገር ሆና በቆመችበት ሰሞን የተመሰረተ ዲፕሎማሲያዊ ግንኙነት መሆኑን መረጃ ያመለክታል። በጊዜውም ሁለቱ ሀገራት ግንኙነታቸውን በአምባሳደር ደረጃ ያደረጉ መሆኑን መረጃዎቹ ያመላከቱ ሲሆን የቀድሞ የአማራ ፕሬዝዳንት የነበሩት አያሌው ጎበዜ በአዘርባይጃን የኢትዮጵያ አምባሳደር በመሆንም ነበር የመጀመሪያውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ያሟሹት። ኢትዮጵያ አፍሪካ ህብረት ዋና ጽሕፈት ቤት መቀመጫ ከመሆኑ አንጻር አዘርባይጃን በአዲስ አበባ ኤምባሲዋን መክፈቷ በዚሁ የአዲስ አበባ ኤምባሲዋ በኩል ከቀሪዎች የአፍሪካ ሀገራትና ከህብረቱ ጋር ተጨማሪ ዲፕሎማሲያዊ ግንኙነቶችን ለመፍጠርም አስችሏታል። ኢትዮጵያና አዘርባይጃን ይፋ ዲፕሎማሲያዊ ግንኙነቶቻቸውን ከ3 አስርት ዓመታት በፊት ይጀምሩ እንጂ የብዙ ሀገራት ዲፕሎማሲያዊ ግንኙነት ዋና መጠናከሪያና ማያያዣ መሳሪያ ሆኖ በሚያገለግለው የኢኮኖሚ ግንኙነት ዙሪያ ያላቸው ትስስር ብዙም እዚህ ግባ የሚባል ሆኖ አይታይም። ሁለቱ ሀገራት በጨርቃጨርቁ ኢንዱስትሪ ኤክስፖርት መዳረሻነት ባለው አቅጣጫ የተወሰነ የኢኮኖሚ ትስስርን ለማድረግ ሙከራዎችን ያደረጉ መሆኑን የቀደሙ መረጃዎች ያመለክታሉ። ከዚህ አንጻር ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ለመሆኑ አዘርባይጃን ድረስ እንዲጓዙ ያደረጋቸው ጉዳይ ምንድነው በሚለው ዙሪያ ከሰሞኑ የተለያዩ ሀሳቦች ሲነሱ ከርመዋል። አንዳንዶች አቶ ተመስገን ጥሩነህ ወደ አዘርባይጃን ያመሩት ለጦር መሳሪያ ሸመታ ነው በሚል አንዳንድ መረጃዎችን በተለያዩ ማህበራዊ ሚዲያዎች ሲያንሸራሽሩ ታይተዋል። ጉብኝቱን ያካሄዱት ምክትል ጠቅላይ ሚኒስትሩ እስካሁን ባለው ሁኔታ ከአዘርባይጃን ከፍተኛ ባለስልጣናት ጋር በሶስት መሰረታዊ ነጥቦች ላይ ትኩረቶችን ሰጥተው የመከሩ መሆኑን በፌስቡክ ማህበራዊ ትስስር ገጻቸው ላይ አመልክተዋል። ኢኮኖሚያዊ ግንኙነት የፐብሊክ ሰርቪስ ዘርፉን የሚመለከትና እንደዚሁም የመረጃ ጸጥታና ደህንነት ጉዳዮችን የሚመለከት ጭምር እንደሆነም አቶ ተመስገን አመልክተዋል። የጦር መሳሪያ ሸመታ በሚለው ዙሪያ ያሉት ነገር የለም። ከዚሁ ጋር በተያያዘ ሀገራት የየራሳቸው ብሔራዊ ሚስጥሮችን በመሆናቸው ይገለጻሉ ተብሎ አይታሰብም። በእርግጥ አዘርባይጃን ከባድ የሚባሉ የጦር መሳሪያዎችን የምታመርት ሀገር ባትሆንም ከተለያዩ የክላሽ ዘርፎች ጀምሮ ብሬኖችንና ስናይፐሮችን የመሳሰሉ የግልና የቡድን መሳሪያዎችን በማምረት ራሷን ከማስታጠቅ ባለፈ ኤክስፖርትም ጭምር የምታደርግ ሀገር ናት። ሀገሪቱ ጦር መሳሪያ ሸማች ብትሆንም በእነዚህ ውስን የጦር መሳሪያዎች ያላት የቴክኖሎጂ አቅም ነጥሮ የወጣ በመሆኑ ከናይጄሪያ እስከ ቱርክ ድረስ የዘለቁ የጦር መሳሪያ ሸማች ደንበኞች አሏት። ከዚህ ባለፈ በተለይ እንደ ብሬን እና ስናይፐር ባሉት የጦር መሳሪያዎቿ ብቃት ጋር በተያያዘ ለጀርመን ሳይቀር በስፋት አምርታ እስከ ማቅረብ የደረሰችም ሀገር መሆኗን በዚሁ ዙሪያ የወጡ መረጃዎች ያመለክታሉ። ሆኖም አሁን ባለው ሁኔታ ሀገሪቱ ለኢትዮጵያ የጦር መሳሪያ ስለማቅረብ አለማቅረቧ እንደዚሁም የምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአዘርባይጃን ጉዞ ይህንኑ ጉዳይ ያካት አያካት በሁለቱም አካላት በኩል እስካሁን በተብራራ መልኩ በግልጽ የወጣ መረጃ አልታየም። ምክትል ጠቅላይ ሚኒስትሩ ጠቅለል አድርገው በመረጃና ጸጥታና ደህንነት ዘርፎች የጋራ ትብብር፣ አቅም ግንባታና ሌሎች ጉዳዮች ሁለቱን ሀገራት ተጠቃሚ የሚያደርጉ ፕሮጀክቶችን በጋራ ለመፈጸም ተስማምተናል ሲሉ ሀሳባቸውን አስፍረው ታይተዋል። ከዚህ ውጭ ግን የተሰጠ ምንም አይነት ከመከላከያ ወይም የጦር መሳሪያ ሸመታ ጋር የተያያዘ ሀሳብ አልተሰማም። በቀጣይ መረጃ ሊጸድቅ የተዘጋጀው ጥብቅ አዋጅ። የፌዴራል መንግስት አዲስ የፌዴራል መንግስት ሰራተኞች ረቂቅ አዋጅ እያዘጋጀ መሆኑ ታውቋል። እንደ ቢቢሲ ዘገባ ከሆነ ይኸው ጠበቅ ያለ አዋጅ ከትላንት በስቲያ ማክሰኞ ግንቦት 6 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቁ ጠበቅ ያለና በርካታ አዳዲስ ጉዳዮችን አካቶ የያዘ መሆኑን መረጃው አክሎ አመላክቷል።
ይህ አዋጅ ሰራተኛ ለመቅጠር የሚደረግ ምልመላና መረጣ በቀጣሪዎቹ መስሪያ ቤቶች አይከናወንም የሚል መሆኑ ታውቋል። በዚህ መሰረት የመንግስት መስሪያ ቤቶች በስራ ላይ ባለው አዋጅ የተሰጣቸውን ሰራተኛ ለመቅጠር ማስታወቂያ የማውጣት፣ የመመልመልና የመምረጥ ኃላፊነት በረቂቁ የፌዴራል መንግስት ሰራተኞች አዋጅ የሚነጠቁ መሆኑን የታወቀው። በረቂቁ መሰረት ይህ ኃላፊነት የሚሰጠው እንደ አዲስ በሚቋቋመው የኢትዮጵያ የስራ ብቃት እና አመራር ኢንስቲትዩት ነው። በአፄ ኃይለሥላሴ ዘመነ መንግስት ተቋቁሞ እስካሁን ድረስ በስራ ላይ ያለውን የኢትዮጵያ ስራ አመራር ኢንስቲትዩት የሚተካው አዲሱ ተቋም በዚህ ረቂቅ በተለይ በመንግስት ሰራተኞች ቅጥር ላይ ወሳኝ ሚና ተሰጥቶታል። በረቂቁ አዋጅ መሰረት የመንግስት መስሪያ ቤቶች ክፍት የስራ መደብ ሲኖራቸው የሚያስታውቁት ለአዲሱ የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት ነው። ኢንስቲትዩቱም መታወቂያ በማውጣት አዲስ አመልካችና ነባር መንግስት ሰራተኛ እንዲመዘገብ የማድረግ ኃላፊነት ተሰጥቶታል። ኢንስቲትዩቱ ከተመዘገቡ ስራ ፈላጊዎች ውስጥ አወዳድሮ አብላጫ ውጤት ያመጡትን ከቅጥር በፊት የቴክኒካልና የባህሪያዊ ብቃት ስልጠና እንደሚሰጥ በረቂቁ ላይ የሰፈረ መሆኑንም ቢቢሲ አክሏል። ከዚህ ስልጠና በኋላ ስራ ፈላጊው ግለሰብ በመንግስት መስሪያ ቤት ለመቀጠር በኢንስቲትዩት የሚሰጠውን የቴክኒካልና የባህሪያዊ ብቃት ምዘና አነስተኛ የማለፊያ ውጤት ማግኘት አለበት ሲል ረቂቅ አዋጁ ቀጣዩን የቅጥር ሂደት ያስረዳ መሆኑንም ዘገባው አክሏል። ይህንን ውጤት ያስመዘገቡ ሰልጣኞች የኢንስቲትዩቱን የብቃት ማረጋገጫ ምስክር ወረቀት እንደሚያገኙ ያሰፈረው ረቂቅ ይህ የምስክር ወረቀት የሌለው ግለሰብ በመንግስት መስሪያ ቤት ለመቀጠር አይችልም ሲል ቅድመ ሁኔታ መሆኑን ያስቀምጣል። የነባር ሰራተኛ ወይም የዝግጁነት ሰልጣኝ የስራ ቅጥር አመልካች ተፈላጊ ችሎታ ማሟላታቸውንና የብቃት ማረጋገጫ የምስክር ወረቀት ያላቸው መሆኑን በማረጋገጥና በማወዳደር ኢንስቲትዩቱ ቅጥር መፈጸም አለበት ሲል ቅጥሩን መስሪያ ቤቶቹ እንደማይፈጽሙ ይጠቁማል። ረቂቁ እንደሚያስረዳው በዚህ መልኩ የተቀጠረ የመንግስት ሰራተኛ ለ6 ወራት በሙከራ ጊዜ ላይ የሚቆይ ሲሆን ይህ ጊዜ ሲሞላ የስራ አፈጻጸም ምዘና ውጤቱ ከመካከለኛ በታች ሆኖ ከተገኘ የሙከራ ጊዜው ለተጨማሪ 3 ወር ሊራዘም ይችላል። ረቂቁ በተራዘመው የሙከራ ጊዜ ውስጥ ሰራተኛው መካከለኛ ወይም ከዚያ በላይ የተጠቃለለ የስራ አፈጻጸም ምዘና ውጤት ካላገኘ ከስራ ይሰናበታል ሲል አዲስ ሰራተኞች በቅጥር ለመቀጠል የሚያስፈልጋቸው ማለፊያ እንደ ነባር ሰራተኞች አነስተኛ ማለፊያ ውጤት አለመሆኑን ይጠቁማል። አዋጁ ከዚህም በተጨማሪ ሰራተኞች በመንግስት መስሪያ ቤቶች ተቀጥሮ የመቀጠል ጉዳይ ለሰራተኞች ቢሰጣቸው የብቃት መመዘኛ ማለፍ አለማለፍ ላይ የተመሰረተ መሆኑንም ይኸው ዝርዝር የሚደነግግ መሆኑን የታወቀው። በስራ ላይ ባለው የፌዴራል መንግስት ሰራተኞች አዋጅ ላይ የተደነገገው የስራ አፈጻጸም ምዘና በረቂቅ አዋጁ ላይ ጊዜ ገደብ ተቀምጦለታል። በረቂቅ አዋጁ መሰረት ማንኛውም የመንግስት መስሪያ ቤት የሰራተኞቹን የብቃት ክፍተት ለመለየትና ለሰራተኞች የብቃት ዳሰሳ እንዲደረግ የመከታተል ኃላፊነት የተጣለበት መሆኑንም ረቂቅ አዋጁን ተመልክቻለሁ ያለው ቢቢሲ አክሎ አመልክቷል። መስሪያ ቤቶች ለስራ ብቁ የሆነን ሰራተኛ በብቃት መመዘኛ መስፈርቶቹ አማካይነት የማረጋገጥ ስራ እንደሚያከናውኑ የሚገልጸው ረቂቁ የመንግስት ተቋማቱ በስራ ላይ የሚመድቡት በብቃት ምዘናው ዝቅተኛ ማለፊያ ውጤት ያገኘ ሰራተኛን እንደሚሆን አስፍረዋል። የስራ ብቃት ክፍተት ያለባቸው ሰራተኞች አጭር ስራ ተኮር ወይም modular ስልጠና ወይም በመደበኛ ብቃት ማሟያ ረጅም ጊዜ ትምህርት እንደሚያገኙ እንደሚደረግ በረቂቁ አዋጅ ላይ የተጠቀሰ መሆኑንም ቢቢሲ በዚሁ ዘገባው አክሏል። ክፍተት የታየባቸው ሰራተኞች እነዚህን ስልጠናዎች ከወሰዱ በኋላ የብቃት ምዘና እንደሚወስዱ በረቂቁ ላይ የሰፈረ ሲሆን መስሪያ ቤቶች ከስልጠናው በኋላ በብቃት ምዘናው አነስተኛ ማለፊያ ውጤት ያገኘው ሰራተኛ በስራ ላይ እንደሚመድቡ አስቀምጧል። ረቂቅ አዋጁ የብቃት ክፍተት ማሟያ ስልጠና ተሰጥቶት በ6 ወር ለሁለት ጊዜ የብቃት ምዘና አነስተኛ የማለፊያ ውጤት ያላገኘ ሰራተኛ ይህ ረቂቅ አዋጁ ባሰፈረው መሰረት መብቱ ተጠብቆ አገልግሎትን ስለማቋረጥ የተደነገገው ተፈጻሚ ይደረጋል ሲል ፈተናውን ያላለፉ ሰራተኞች ዕጣ ፈንታን ይገልጻል። መስሪያ ቤቶች በሚያከናውኑት የብቃት ምዘና ውጤትን መሰረት ያደረገ ምደባ መሰረት በስራ ላይ ለመመደብ ፍላጎት የሌለው ነባር ሰራተኛ ላይም ከስራ የመሰናበት ተፈጻሚ እንደሚሆን ተቀምጧል። በዚህ አይነት መልኩ የሚሰናበት ነባር የመንግስት ሰራተኛ ጡረታ ለመውጣት እድሜው ያልደረሰ ከሆነ የ2 ዓመት የተጣራ ደሞዙ በአንድ ጊዜ እንደሚከፈለው ረቂቅ አዋጁ ያስረዳል። የሚሰናበት ሰራተኛ ከመስሪያ ቤቱ የሚያገኘው ይህ ክፍያ ከ12,000 ብር ማነስ እንደሌለበት የደነገገ መሆኑንም ይኸው የቢቢሲ ዘገባ አክሏል። በቀጣይ መረጃችን ቤተ ክርስቲያኗን ያስቆጣው ክስተት። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመነጠል በትግራይ ክልል በአባ ሰረቀ ብርሃን የተመሰረተው መንበረ ሰላማ ከቤተ ክርስቲያኗ አስተምሮ ውጭ የሚያስተላልፈው መልእክት አነጋጋሪነቱ እንደቀጠለ ነው። በትግራይ ተወላጆች ዘንድ ከቤተ ክርስቲያኗ ጋር እርቅ እንዲወርድ ከፍተኛ ተነሳሽነት ያለ ቢሆንም የመንበረ ሰላማ መስራቾች ይህ እውን እንዳይሆን መገደባቸው ይነገራል። ለቤተ ክርስቲያኗ መለያየትና ቅራኔ ምክንያት በሆነው በሰሜኑ ጦርነት ፊት ለፊት የተዋጉ ነፍጥ የተማዘዙ ጀነራሎች በሰላም ስምምነት ተመልሰው ባሉበት በአሁኑ ወቅት መንፈሳዊ ነን የሚሉ አባቶች ከይቅርታ ርቀው ምዕመናን በሚለያይ ተግባር ላይ መበርታታቸው ጥያቄ አስነስቷል። መንበረ ሰላማው ዓለማዊ ፖለቲካውን ከመንፈሳዊ ሃይማኖት አስተምሮ የሚያምታቱ መልእክቶች በተደጋጋሚ ሲያስተላልፍ የቆየ ቢሆንም አሁን ላይ በሌላ እጅግ አስገራሚ መልእክቱ የመነጋገሪያ አጀንዳ ሆኗል። የተመሰረተው መንበረ ሰላማ የትግራይ ሕዝብ ከክርስቶስ በላይ መከራ ተቀብሏል ሲል ያስተላለፈው መልእክት እያነጋገረ ነው። የቤተ ክርስቲያኗ ዘጋቢ የሆነው ተዋሕዶ ሚዲያ በቅዱስ ፍሬምናጦስ ስም የሚነግደውና በትግራይ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ለማጥፋት ከተሐድሶ ቡድን ጋር በግልጽ እየሰራ የሚገኘው የሕገ ወጥ መነኮሳት ቡድን በዚህ መልኩ ከክርስቶስ በላይ ሕዝባችን መከራ ተቀብሏል በማለት ፍጹም ኦርቶዶክሳዊ ያለመሆን ብቻ ሳይሆን ክብር ይግባውና የኢየሱስ ክርስቶስን ሕማሙን ከፖለቲካዊና ተራ ነገሮች ጋር ማመሳሰል ተገቢ ያልሆነ ኃጢአትና ነውርም ጭምር ነው ሲል በዘገባው አመልክቷል።
በትግራይ የሚገኘው ኦርቶዶክሳዊ ሁሉ እነዚህን በሃይማኖት ስም የፖለቲካ ሀሳብ የሚያራምዱ ነውጠኛ መነኮሳት ነገራቸው ሁሉ ለሕዝብና ለቤተ ክርስቲያን በማሰብ ሳይሆን ሃይማኖትን ማጥፋትና ስልጣንን ብቻ መርህ አድርገው የሚጓዙ እምነት የለሽ የተወገዙና የተለዩ መሆናቸውን አውቆ አባቶቹ በሕይወት መስዋዕትነት ያቆዩለትን ሃይማኖቱን በእነዚሁ ጉዛን ማታለያ እንዳያጣው ሊያውቅበት ይገባል ሲል ተዋሕዶ ሚዲያ በዘገባው አብራርቷል። በቅዱሱ አባ ሰላማ ስም በያዙት ማዕረግ ለመቀጠል እንኳ ብቃቱ የሌላቸው መነኮሳት ተሰባስበው መሰረተ ሃይማኖት የሆነችውን አክሱምን በወረደ አስተሳሰባቸው መበከላቸው ሳያንስ ኑፋቂያዊ አመለካከታቸውን በዚህ መልኩ ሲያስተላልፉ ማየት እጅግ የሚያም ድርጊት ነው ሲል የቤተ ክርስቲያኗ ዘጋቢ አመልክቷል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል።